ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የቻናል ቤተሰቦች ሰበር መረጃ አለን ዛሬ። ኢትዮጵያችን ታሸንፋለች። ዛሬ ሰበር መረጃ አለን። ኢትዮጵያ ድሮም አሸንፋለች፣ ወደፊትም ታሸንፋለች ኢንሻአላህ በአላህ ሱብሓነሁ ወተዓላ ፍቃድ እንዲሁም በቁርጥ ቀን ጀግና ልጆቿ ክንድ አሸንፋ ጠላቶቿን ከመሬቶቿ ታስወግዳለች ኢንሻአላህ። ሰበር አስደሳች የድል ዜናዎችን ጨምረን ይዘናል። ጀግኖች ሲፋለሙ ያሉበትንም እንደዚሁ የራያ ግንባርን እንዲሁም የአበርገሌውን ድልም ይዘን መጥተናል። እንዲሁም የኮምቦልቻ ከንቲባ መግለጫ አውጥቷል። በጣም ወሳኝ መግለጫዎችን አውጥቷል። እንዲሁም ስለ ወልዲያ ያሉ መረጃዎችን ይዤላችሁ ከች ብያለሁ። እስከ መጨረሻው ድረስ አዳምጡኝ። ወደ መረጃዎቹ።
በቅድሚያ የወልዲያ ከተማ ኮሚኒኬሽን ይህንን ብሏል። ግንባሩም የት ደረሰ ሳይሆን ለግንባሩ ምን እናደርስ እንበል። በአካባቢው ደረቅ እንጀራ እየተዋጣ ሽሮ ወጥ እየተሰራና እየተለቀለቀ ወደ ግንባር የማድረስ ስራው ተጠናክሮ ቀጥሏል። የሚዋጣው ሽሮም፣ በርበሬ፣ ዘይት፣ ጨውም ሆነ እንጀራ ከአካባቢው ቋሚ ነዋሪ እንጂ የአካባቢው ነዋሪዎች ካላመኑበት በስተቀር የማይታወቅ ሰው ግብአቱ ስላለው ብቻ ሽሮም ሆነ በርበሬ መጨመር አይቻልም። ለመጠጥ አገልግሎት የሚውል እሽግ ውሃና ለሴት የግንባር ተዋጊዎች የሞዴስ ድጋፍ የተግባሩ አንድ አካል ነው። ማሳሰቢያ፣ የሚያዘጋጁ ሰዎችም ሆነ የሚያጓጓዙበት ሁኔታ በፎቶ መልቀቅ አይቻልም። ማጓጓዣ ያላገኛችሁ በውስጥ መስመር ጻፉልን። ወልዲያ ከተማ ኮሚኒኬሽን ነሐሴ 25 ቀን 2014 ዓ.ም። ሰበር መረጃም የባጡን አውርድ ብላም የብብቷን ጣለች እንደሚባለው ህወሓት በለኮሰው ጦርነት ከዓመት በላይ በህወሓት ቁጥጥር ስር ከነበረው ከአበርገሌም ተባረረ። ትላንት ለዛሬ አጥቢያ ሰላም ፈልጎም በተቀመጠ የሀገር ጠባቂ ሰራዊት ላይ ከህወሓት ወራሪ ተኩስ ተከፈተበት። በወቅቱም ራሱን መከላከል ስለነበረበት የአጸፋ ምላሽም ሰጠም። ተንኳሽም ወራሪ ኃይል ለጥምር ጦሩ ያለውን የወረዳ አመለካከት በተግባር ያሳየበትም ሂደት ነበር ብለውኛል የመረጃ ምንጬ። ከስፍራው በደረሰኝ መረጃ መሰረት ራሱ በጫረው እሳት ሲረግፍ ውሏል። ከዓመት በላይ ሲፈነጭበት የነበረው አበርገሌ ወረዳም 80% በጥምር ጦሩ ተነጥቋል። ራስን ከማጥቃት ለመከላከል የተተኮሰም ጥይት ዜጎችን ነጻ አውጥቷል። ምንጭ ጓሱ መሐመድ።
በራያ በኩል ያሉ መረጃዎች ጎብዬ ሰሜን አቅጣጫ ከቃሊም እየተሰበሰበ ያለው ወራሪ ኃይል ላይ ሁለት ጊዜ የአየር ጥቃት መፈጸሙ ተሰምቷል። ወራሪው ኃይል ሮቢት በትምህርት ቤት ውስጥ ተከማችቶ የነበረውን ቁስለኛ ወደ አላማጣ ሲያጓጉዝ ማርፈዱም ታውቋል። ዛሬ ማለት ነው። ወርቄ የሚገኙ አርሶ አደሮች ወደ ቀያቸው ለመግባት ያሰበውን ወራሪ ሲፋለሙ ውለው አድረዋል። በጥረታቸው ስኬት አስመዝግበዋል። ከወልዲያ መርሳ ተፈናቅለው ወደ ደሴ፣ ኮምቦልቻ፣ ሀርቡ የሄዱ ወገኖቻችን ወደ ቀያቸው እየተመለሱ ይገኛሉ። ወልቃይትና አበርገሌ ወደፊት መጥተዋል። ድልን ተቀናጅተው ውለዋል። አሁንም ጉራ ወርቄ ትኩረት ትሻለች። ጁንታው ኃይሉን እያመጣ በጀግኖቹ እንደ እህል እየተወቃ ሙትና ቁስል ቢሆንም ከኃይሉ ከኋላ ኃይሉን በግፍ እያስገባ ጉራ ወርቄን አልለቀቀም ማለት ነው። እዛው እየተፋለመ ነው የሚገኘውና ኃይሉ እያሰባሰበ ስለሆነ ጉራ ወርቄ አሁንም ህዝባዊ ትግል ያስፈልጋል ማለት ህዝባዊ ማዕበል በህዝባዊ ማዕበል ሲመጡ ህዝባዊ ማዕበል ሆኖ እንጠብቃቸውና እዛ አካባቢ ሁላችንም እንደ ወሎ ሁሉም የወሎ ወጣት ልክ የኦሮሞ ወንድሞቻችን እያደረጉት እንዳለው የወሎ እንዳለ ወጣቱ ሰሜን ወሎ፣ ደቡብ ወሎ የዋግኽምራም ወጣት በአጠቃላይ ሚሊሻውን ፋኖ ተጠናክሮ እዛ ለወንድሞቻችን ተገን ሆኖ ሊፋለምና ይህንን የአሸባሪ ቡድን ወረራ ሊፋለምና
እስከ መጨረሻው ድረስ ድል ልንጎናጸፍ ይገባል ማለት ነው። የዛሬው የራያ ግንባር የጦር መረጃዎች እነዚህን ይመስላሉ። የኮምቦልቻ ከተማ አስተዳደር ከንቲባ ነዋሪው ደጀንነቱን በማጠናከር የበኩሉን አስተዋጽኦ እንዲያበረክት ጥሪ አቀረቡ። ኮምቦልቻ ከተማ አስተዳደር ከንቲባ ሙሐመድ አሚን የሱፍ በወቅታዊ ጉዳይ ያስተላለፉት ሙሉ መልእክት ቀጥሎ ቀርቧል። አሸባሪውና ተስፋፊው የትህነግ ኃይል ለሶስተኛ ጊዜ የከፈተብንን ጦርነት በድል ለማጠናቀቅ የከተማው ሕዝብ ሁሉን አቀፍ ትግል ማድረግ እንዳለብን መገንዘብ ያስፈልጋል። አሸባሪውና ተስፋፊው የትህነግ ኃይል ለሶስተኛ ጊዜ የከፈተብን ጦርነት በዋና ግንባር ብቻ የሚያተኩር ሳይሆን ሰርጎ ገቦችን በየቦታው በተለይም በከተሞች ውስጥ በማስገባት የሽብር ተግባር ለመፈጸም እንደሚችል ታሳቢ በማድረግ ህብረተሰባችን የራሱን የጥንቃቄ እርምጃዎች መውሰድ እንዳለበት እንገልጻለን። ትግላችን የውስጥ ሰላማችንን አስተማማኝ በሆነ መንገድ ከማረጋገጥ ጀምሮ የልማትና የመልካም አስተዳደር ስራዎችንም ጎን ለጎን በማከናወን ላይ የተመሰረተና ለጥምር የጦር ኃይሉ አስተማማኝና ደጀን መሆን እንደሚገባም እናሳስባለን። ሌላው ልዩ ትኩረት የሚያስፈልገው በመዝናኛ ቤቶችና ህዝቡ በሚሰባሰብባቸው ቦታዎች ላይ አሉባልታ ወሬ በማናፈስ ህብረተሰቡን እንዳይረጋጋ በማድረግ ነዋሪውን በፍርሃት ከተማውን ለቆ እንዲወጣ ተልእኮ ይዘው የሚንቀሳቀሱ ግለሰቦች ያሉ በመሆኑ ህብረተሰቡ በአሉባልታ ሳይደናገር የራሱን ጥንቃቄ በማድረግ የልማት ስራውን እንዲሰራም እናሳስባለን። የጸጥታ መዋቅራችን የራሱን ዝግጅት አድርጎ የከተማውን ሰላም ለማስጠበቅ እየሰራ በመሆኑ ህብረተሰቡ ተደራጅቶ አካባቢውን በመጠበቅ ለጸጥታ መዋቅሩ መረጃ በመስጠትና ለጥምር ጦሩ አስፈላጊውን ግብአት በማሟላት እንዲሁም በሞራል በመደገፍ ለማይቀረው ድላችን በመላው ህዝባችን የበኩላችሁን አስተዋጽኦ እንድታደርጉም ጥሪ እናስተላልፋለን። ጥቆማ መረጃ ለመስጠት ከስር ባለው ቁጥር ይጠቁሙን። 03 35 51 00 05፣ 03 35 51 09 45፣ 0921 03 88 04። አቶ መሐመድ አሚን የሱፍ፣ የኮምቦልቻ ከተማ አስተዳደር ከንቲባ፣ ኮምቦልቻ። የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ እንግዲህ በወልዲያም የነበረው የህዝብ መረበሽ፣ በደሴም የነበረው ህዝብ መረበሽ፣ እንዲሁም በኮምቦልቻም በሀርቡም በኬሚሴም ሳይቀር ህብረተሰቡን የማወክ ስራ በውስጥ ሰርጎ ገቦች ተሰርቷል። አልሐምዱሊላህ አሁን የተረጋጋ ሁኔታ እየተፈጠረ እንደሆነ መረጃዎች ያመለክታሉ። በደሴም በተለያዩ የመረባበሽ ሁኔታ በነበረባቸው ከተሞች ላይ አሁን የተረጋጋ ሁኔታ እየተፈጠሩ ነው ያሉት። ሽርጣሞቹ የጦር ጠበብቶች፣ የወሎ ኦሮሞ ጀግኖች አርጡማና ጅሌን፣ ጥሙጋና ሰንዴን፣ ባሬቴና ደወይ ባቴዎችን ጨምሮ ከመላው የኦሮሞ ዞን አስተዳደር የተውጣጡ ሚሊሻዎች የወሎን ድንበር አልፎ ወረራን የፈጸመውን የዋጅራት ወንበዴ ቡድን ለመፋለም በዛሬው ቀን ወደ ግንባር ጉዞ ጀምረዋል። የወርቂቱ ልጆች ጀግንነት በቃላት የሚገለጽ አይደለም። የወሎ ኦሮሞ ጀግኖች የዛሬ ዓመት ወራሪው ሀገርን ለማፍረስ በእብሪት ተወጥሮ በወረባቦ በኩል አሰፍስፎ የመጣውን ኃይል ያለበት ድረስ ሄደው ድል አድርገውታል። በቀያቸውም በመጣ ጊዜም በነፋሪስ መሐመድና ጓዶቹ ተጋድሎና መስዋዕትነት ለቀናቶች አርግፈው ተስፋም አስቆርጠውታል። የወሎ ኦሮሞ ሚሊሻዎች ወኔና ጀግንነት እውነትም ይለያል። ወሎም ኦሮሞ አልሞ ተኳሽ ይዘው ወራሪውን የትግራይ አሸባሪ ቡድን አይቀጡ ቅጣት ለመቅጣት ወደ ግንባር አቅንተዋል። የወሎ ኦሮሞ ጀግኖች በህልውና ዘመቻው ላይ ያደረጉት ተጋድሎ ለጀግንነታቸው ሕያው ምስክር ነው። ሀገር እንደ ሀገር ሳትፈርስ የቆየችው በሽርጣሞቹ መስዋዕትነትም ጭምር ነው። ወልዲያ ከተማ ሰላማዊ እንቅስቃሴዋ እንደቀጠለ ነው። ወልዲያ ነሐሴ 25 2014 ዓ.ም። አሸባሪውና ተስፋፊው የትህነግ ቡድን ለሚፈጥረው ውዥንብር ጆሮ ሳይሰጥ የኮምቦልቻ ህዝብ ተረጋግቶ መደበኛ ህይወቱን ቀጥሏል። አማራ ሚዲያ ኮርፖሬሽን ያነጋገራቸው የከተማዋ ነዋሪዎች እንደገለጹት 3 ቀናት በፊት በከተማዋም የሐሰት መረጃ ይሰራጩ እንደነበርም ጠቅሰዋል። ይሁን እንጂ ከተማዋ ላይ ምንም አይነት የተለየ ነገር አለማየታቸውንም ተናግረዋል። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ዳዊት መለሰም አልባልተኞች ከተማዋን ለማወክ ቢጥሩም እንዳልተሳካላቸው ገልጸዋል። ማህበረሰቡ የከተማዋን ደህንነትም እንዲጠብቅም አሳስበዋል። የከተማዋ ነዋሪዎችም የወልዲያን ሰላም የመጠበቅ ኃላፊነታቸውን እየተወጡ እንደሆነ ለአሚኮም ተናግረዋል። የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋ ባታብል በበኩላቸው የዞኑ ሕዝብና የወረዳዎች መዋቅር ለጸጥታ ኃይሉ ከሚያደርገው ድጋፍ በተጨማሪ ሰላምና ጸጥታውን እያስጠበቀ መሆኑንም ገልጸዋል። የወልዲያ ከተማ ሕዝብ በተረጋጋ ሁኔታ መደበኛ ሕይወቱን እንደቀጠለም የአሚኮ ጋዜጠኞች ቡድን በከተማዋ በመንቀሳቀስ አረጋግጧል። ዘጋቢ ካሳሁን ኃይለ ሚካኤል ከወልዲያ። ክቡራትና ክቡራን የቻናሌ ቤተሰቦች፣ ያዳመጣችኋቸው የድል ዜናዎች እንዲሁም የጀግኖቻችን ገድል ይህን ይመስል ነበረ። ከጀግኖቻችን ጋር ሁሌም እንሰለፍ። በተቻለን ጀግኖቻችንን እንገድፋቸው፣ ተጎናቸው በሞራል፣ በገንዘብ፣ በሀሳብ፣ በተለያዩ ግዳፎች እናድርግላቸው። የህዝባዊ ደጀንነታችንን በያለንበት ሁላችንም አይለያቸው ለማለት ፈልጋለሁኝ። ሁሉም እንደ ወሎ፣ ሁሉም እንደ ኢትዮጵያ ተነስቶ እኒህን የኢትዮጵያ ጠላቶች፣ የወሎ የአማራና የአፋር ጠላቶችን ከኢትዮጵያና ከአማራና ከአፋር ምድር ለማስወገድ ጊዜው አሁን ነው። በሌላና በሌላ ወሳኝና ትክክለኛ መረጃዎች እስከምንገናኝ በያላችሁበት ሰላም ሁሉ ብዝት ይበላችሁ እያልኩ ሰናበታችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።